TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው።
ጠቅላይ ሚኒስትሩ የየካቲት 11 በዓልን አስመልክተው ለመላው የትግራይ ሕዝብ እንዲሁም በመላው ዓለም ለሚገኙ የትግራይ ተወላጆችና የትግራይ ሕዝብ ወዳጆች እንኳን አደረሳችሁ መልእክት አስተላልፈዋል።
17 ዓመት ታገሉ፣ በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ ጠብ የምትል ነገር ለትግራይ አላመጣም።
እነዚህ ሶስቱም ንግግሮች የወጡት ከአንድ ሰው አንደበት ነው ቢባል ጆሮን ለማመን ሊያስቸግር ይችላል። የካቲት 11 የተፈጠረው ህወሓት 47 ዓመት ሙሉ ጠብ የሚል ነገር ስላላመጣ የትግራይ ህዝብ ቆም ብሎ ማሰብ አለበት። የትግራይ ህዝብ ሆይ እንኳን ለየካቲት 11 ቀን በሰላም አደረሰህ፣ ህወሓትን እንደ ዱቄት በትኜዋለሁ ወዘተ የሚሉትን የነጭና ጥቁር ያህል የተራራቀ ትርጓሜ ያላቸውን ንግግሮች የተናገሯቸው የብልጽግናዎች ጠቅላይ ሚኒስትር አብይ አህመድ አሊ ናቸው። ይህንን የሰማ ሰው ስንት አብይ አለ፣ ስንትስ ህወሓት አለ ብሎ ቢጠይቅ ልክ ነው። ጠቅላይ ሚኒስትሩ ትናንት በትግርኛ ባወጡትና እንደ ሌላው ጊዜ በነፋናና ኢቢሲ በአማርኛም ተተርጉሞ እንዲተላለፍ ባልፈቀዱለት መግለጫቸው የትግራይን ህዝብ እንኳን ለየካቲት 11 አደረሰህ ብለውታል። ደርግን መታገል አማራጭ እንዳልነበረውም አንስተዋል። የወቅቱ መንግስት ፖለቲካን በህጋዊም ሆነ ሰላማዊ መንገድ ለመፍታት የሚያስችል እድል ስላልነበረው የካቲት 11 ላይ ትጥቅ ትግል መጀመሩ ተገቢ ነበር በማለት ህወሓት የሚል ስም ሳያነሱ የህወሓትን ልደት ዘክረው ህዝቡን እንኳን ደስ አለህ ብለዋል። በእርግጥ የትግራይ ህዝብ እሳቸው ጠቅላይ ሚኒስትር የሆኑበትን ስርዓት ለመፍጠር 17 ዓመታት ሙሉ ታግሏል። ዴቪድ ላምፕ የተባለ አሜሪካዊ ጋዜጠኛ ለነሙአመር ጋዳፊ የተጠቀመውን ገለጻ እዚህ ጋር ብናመጣው የካቲት 11 1967 ዓ.ም ትጥቅ ትግል ባይጀመር ኖሮ አብይ አህመድ በበሻሻና አካባቢው የታወቁ ቡና ለቃሚ ከመሆን ያለፈ ዝና ሊኖራቸው አይችልም ነበር የሚል እማሬ ይሰጠናል። ዛሬ ህይወታቸውን ብቻ ሳይሆን አብዮት የሚለውን ስማቸውንም ቀይረው የሚኖሩበትን ስልጣን ያገኙት የትግራይ እናቶች ጧሪ ቀባሪ ሳይኖራቸው ልጆቻቸውን ገብረው በዘረጉት ስርዓት ላይ ነው። የትግራይ ህዝብ በልጆቹ ደምና አጥንት የዘረጋውን መንግስታዊ መዋቅርና ተቋም ተጠቅመው ግን 1 ሚሊዮን ቤተሰቦቹን ገድለውበታል። 17 ዓመታትን የታገሉ የትግራይ ተወላጆች እንደ አብይ አህመድ ያሉ ሰዎችን ከቡና እርሻ ላይ አንስቶ ከጫካም አውጥቶ ለስልጣን የሚያበቃ፣ ስማቸውንም ከአብዮት ወደ አብይ እንዲቀይሩ አድርጎ ለትልቅ ክብር ቢያበቃም እንደ ጠላት ከመፈረጅና ከመሳደድ አልተረፉም። የትግራይ ህዝብ ልጆች ከ17 ዓመታት በኋላ መንግስት ቢመሰርቱም፣ አዲስ ስርዓት ለመዘርጋቱ የአንበሳውን ሚና ቢጫወቱም፣ በእነዚያ 60 ሺዎች ደም የተገነባቸው አገር ውስጥ ግን አንድም ተወካይ እንዳይኖራቸው አብይ አህመድ ከየመስሪያ ቤቱ በማንነታቸው እየለዩ አውጥተው ግማሾቹን እንዲገደሉ፣ ከፊሎቹን እንዲታሰሩ፣ የተቀሩትም እንዲሰደዱ አድርገዋል። እናም በየትኛውም ፌዴራላዊ ተቋም ውስጥ አንድም የትግራይ ወረዳና ህዝብ ተወካይ እንዳይኖረው አድርገዋል። የትግራይ ህዝብ ታግሎ በመሰረተው የህዝብ ተወካዮች የሚባል ምክር ቤት ውስጥ ውክልና የለውም። የትግራይ ህዝብ ለብሔረሰቦች መብት ይቆማል ብሎ የታገለለት የፌዴሬሽን ምክር ቤት የጦርነት ማወጃ ተቋም ሆኗል። ደም ከፍሎ የመሰረተው መከላከያ ደመኛ ጠላቱ ሆኗል። ጠቅላይ ሚኒስትር አብይ ያወዳደሱት የካቲት 11 ትጥቅ ትግል ጅማሮ እሳቸው አሁን ላሉበትና ለሚወዱት ስልጣን እንዲበቁ ያደረገ ቢሆንም ለዚህ ስርዓት መፈጠር ምክንያት የሆነ የትግራይ ህዝብ ማርኮ ጄኔራልና ኢታማዦር ሹም ባደረጋቸው እንደ ብርሃኑ ጁላ ባሉ ሰዎች፣ ከወደቁበት አንስቶ ህይወታቸውን በቀየረላቸው እንደ አብይ አህመድ ባሉ ሰዎች በጠላትነት ተፈርጆ እልቂት ታውጆበት አሁንም ለሌላ ጦርነት እየተዛተበት ነው። በእርግጥም ከየካቲት 11 አስቀያሚ ፍሬዎች መካከል አንዱ የአብይ አህመድ ስልጣን መያዝ ነው የሚሉ አንድ የቀድሞ የህወሓት ታጋይ፣ አብይ ራሱ እንደሚናገረውም ይለብሰውም ይቀምሰውም ያልነበረ ድሃ ነበር። እንደሱ ያሉ ሰዎች በወቅቱ ድርጅታችንን የሚቀላቀሉት ለዕለት ጉርስ ብለው እንጂ ዓላማችንንና አጀንዳችንን የሚረዳ አእምሮ ኖሯቸው አልነበረም። እናም በድህነት ጠውልጎ ወይም በረሃብ ተሰዶ ከወላጆቹ በቀር ማንም ሊያውቀው የማይችልን ሰው እዚህ ቦታ እንዲደርስ ምክንያት የሆነው ያ የካቲት 11 የትግል ችቦ ነው ይላሉ። አሜሪካዊ ጋዜጠኛ ዴቪድ ላምብ በመካከለኛው ምስራቅ ነዳጅ ባይገኝ ኖሮ እንደ ጋዳፊ ያሉ ሰዎች ግመል ጠባቂ ሆነው ይቀሩ ነበር እንዳለው ሁሉ የካቲት 11 ትጥቅ ትግል ባይጀመር ኖሮ አብይ አህመድ የሰፈር መልእክተኛ፣ አዳነች አቤቤ የአካባቢ ወይዘሮ፣ ሽመልስ አብዲሳ የጊንጭ ፈረሰኛ፣ አገኘሁ ተሻገር የክምር ድንጋይ እረኛ፣ ተመስገን ጥሩነህ የቢቸና አርሶ አደር፣ አበባው ታደሰ የዋግ ኽምራ አባወራ ከመሆን አልፈው ዛሬ እርስ በርስ የሚተዋወቁ ሌላም ሰው የሚያውቃቸው ሊሆኑ አይችሉም ነበር። አገርን በትብብር ለማጥፋት አገር መስራቹን የአገር ባለቤቱንም የትግራይን ሕዝብ ለመግፋት ያስቻላቸውንም ስልጣን አያገኙም ነበር እያሉ ነው።
አብይ በትናንቱ መግለጫቸው ህወሓትና የትግራይ ህዝብ አንድ ነው ለማለት እንደፈለጉ ሁሉ ድርጅቱ የተመሰረተበትንና ትጥቅ ትግል ያወጀበትን ቀን ምክንያት አድርገው መላውን የትግራይን ህዝብ እንኳን አደረሰህ ብለዋል። ይህ ህዝብ በመሰረተላቸው ተቋማት የዚህ ህዝብ ትግል በዘረጋው ስርዓት ላይ መጥተው ቁጭ ያሉት አብይ አንድም ተወካይ እንዳይኖረው ከማድረግ አልፈው 1 ሚሊዮን ህዝብም ገድለው እሳቸው የዘረጉት መንግስታዊ ስርዓት ፌዴራላዊ ሀገርና ህገ መንግስታዊ አስተዳደር ያለ ለማስመሰል ሲጥሩ ብዙ ጊዜ ታይተዋል። የካቲት 11 1967 የተመሰረተው ህወሓት 17 ዓመት ሙሉ ከደርግ ጋር ሲዋጋ በጠቅላላ የሞተው ሰው ከ60 ሺህ እምብዛም ያልራቀ መሆኑን ድርጅቱ በተለያዩ ወቅቶች ገልጿል። ይህ አሃዝ ለአብይ የአንድ ወር ተኩል ኮታ ሆኗል። በደርግ ዘመን በ17 ዓመት 60 ሺህ የትግራይ ሰው ሲሞት በአብይ አህመድ ጊዜ በ2 ዓመት 1 ሚሊዮን አልቋል። በደርግ ጊዜ በአማካይ በዓመት 3500 ገደማ ሰው በትግራይ ውስጥ ይገደል የነበረ ሲሆን አብይ ግን በዓመት 500 ሺህ ሰው ጨፍጭፈዋል። ደርግ በአንድ ዓመት ውስጥ የገደለውን 3500 ሰው አብይ ያሰማሩት ጦር በ3 ቀናት የሚጨርሰው ኮታው ነው። አብይ በዓመት 500 ሺህ ትግራዋይ ይገድሉ ነበር ከተባለ በየቀኑ 1369 ይገድሉ ነበር ማለት ነው። ይህ ደግሞ ታስቦበት ከምድረ ገጽ የምናጥፋቸው ተብሎ እንጂ በአጋጣሚ አልነበረም። ራሳቸው እንዳመኑት ፈርመው በሚልኩት ድሮንም ጭምር ጨፍጭፈዋል። በደርግ ዘመን የትግራይ ተወላጅ ነህ ተብለው በማንነታቸው ከየቀበሌው ሰዎች ተለቅመው እንዲታሰሩና እንዲገደሉ በመንግስቱ ኃይለማርያም ትዕዛዝ ሲሰጥ አልተሰማም። አብይ ግን በንግግራቸውም በጽሁፋቸውም በፓርላማ ሪፖርታቸውም ይህንኑ ትዕዛዝ ሲሰጡ ተሰምተዋል። የተባበሩት መንግስታት ብቻ እንዳለው 80 ሺህ ተጋሩ ከአዲስ አበባ ብቻ ታስረዋል። ከፕሮፌሰር እስከ ወዛደር በአያቱ የትግራይ ተወላጅ ነው የተባለ ሰው ሁሉ ከተኛበት ሆስፒታል ከአራስ ቤትም ጭምር ተወስዶ ታስሯል፣ ወይም ደግሞ ከእስር ቤት ተወስዶ ተረሽኗል። ደርግ በማዕከላዊ መንግስቱ ቢሮክራሲ ውስጥ ተቀጥረው የሚሰሩ የመንግስት ሰራተኞችን ከትግራይ የተወለዱ በመሆናቸው ምክንያት ከስራ እንዲባረሩ ሲወስን የባንክ ሂሳባቸውን ዘግቶ እነሱም እንዲታሰሩ ወይም እንዲገደሉ ሲያደርግ አልታየም። ይልቁንም ከህወሓት ጋር በነበረው ውጊያ ተሸንፎ ትግራይን ሲለቅ በወቅቱ በአክሱም፣ በመቀለ፣ በአዲግራትና በሌሎቹም የክልሉ አካባቢዎች ተቀጥረው የነበሩ የትግራይ ተወላጅ የመንግስት ሰራተኞችን ይዞ በመውጣትና በደሴ ከተማ በማስቀመጥ ለ2 ዓመታት ያለምንም ስራ ደሞዝ እየከፈለ አስቀምጧቸዋል። ደርግ ከህወሓት ጋር ተደራድሮ እርዳታ የሚገባበትን መስመር ለመዘርጋት ሲስማማ፣ አብይ አህመድ ግን ህወሓት ስለሚጠቀምበት ለትግራይ ህዝብ እርዳታ አይገባም ብለው በፋና ቴሌቪዥን ቁርጥ ያለ ማብራሪያ ሲሰጡ ተደምጠዋል። የደርግ መንግስት ሰራዊት ለ17 ዓመታት ሲዋጋ መንግስቱ ኃይለማርያም ጦራቸው ሴቶችን አስገድዶ የሚደፍርበትን መብት ሲሰጡ አልተሰሙም። አብይ ግን በሳንጃ የተደፈርን እኛ የእነሱ ሴቶች በወንድ አካል ቢደፈሩ ምን ችግር አለው ብለው በይፋ ዓለም እያያቸው ሰራዊታቸውም እየሰማቸው በፓርላማ ትዕዛዝ ሰጥተዋል። ከደርግ የባሰ በደልና ጥቃት የፈጸሙበትን ይህንን ህዝብ ታግሎ ባመጣው ስርዓት ላይ ተቀምጠው እልቂትና ጥቃት መፈጸማቸው ሳያንስ ደርግን መታገልህ ልክ ነበር፣ እኔን ግን አትታገለኝ የሚል ይዘት ያለው መግለጫ አውጥተዋል።
የትግራይ ህዝብም በመላው ሀገሪቱ የነበረውን ጭቆናና ፍትሐዊ ያልሆነ አስተዳደር ስርዓት እንዲፈታለት የሚያስችል የውይይት መድረክ ወይም ህጋዊ አሰራር ባልነበረበት ጊዜ ከሌሎች ወንድም የኢትዮጵያ ህዝቦች ጋር በመሆን በተደራጀ መልኩ በእኩልነትና ለዲሞክራሲ ጥያቄ የትጥቅ ትግል አማራጭ ነው ብሎ በማሰብ የካቲት 11 ቀን የትጥቅ ትግል ጀምሯል ብለዋል። በመሰረቱ የትጥቅ ትግል የሚደገፍ ባይሆንም በወቅቱ የነበረው የፖለቲካ ስርዓት ግን ይህንን መንገድ መከተልን የግድ ይል ነበር ያሉት ጠቅላይ ሚኒስትሩ፣ ነገር ግን የካቲት 11 የተጀመረው ትግል ከዚያ በፊት ከነበሩት የትጥቅ ትግሎች የተለየ ባህሪ ነበረው ብለዋል።
ደርግ ሰላማዊና ህጋዊ የትግል መድረክን ስለማይፈቅድ እሱን በጠመንጃ ማስወገድ ልክ ነበር እያሉ ያሉት ጠቅላይ ሚኒስትሩ፣ እርስዎ ከደርግ የሚሻሉበት አንድ ግራም ምክንያት አለ ወይ? ደርግ የከለከለው መብት እርስዎ የፈቀዱት አንዳች ጉዳይ አለ ወይ ብሎ ጥያቄ ቢቀርብላቸው የሚመልሱት ያለ አይመስልም። በደርግ ዘመን እንደነበረው ሁሉ ሰዎች ሐሳባቸውን በነጻነት መግለጽ አይችሉም። ከተናገሩ እንደ በቴ ኡርጌሳ ይረሸናሉ። ሰላማዊ ሰልፍ ማድረግ አይችሉም። ለመሰለፍ ቢነሱ ወይ ይሰየፋሉ፣ አለያም እንደነ አብርሃም ወደ አዋሽ ይጓዛሉ። ዜጎች ለፖለቲካ ስራ ይቅርና ለማህበራዊ ተልዕኮ እንኳን መዘዋወር አይችሉም። ሌላው ቀርቶ የመንግስት ተቃዋሚ ከሆኑ ከውጭ ሀገር ወደ ሀገራቸው መመለስ እንደማይችሉ ልደቱ አያሌው ምስክር ሆነዋል።
በአዲስ አበባ ውስጥ መንግስትን የሚተች ጋዜጠኛ አንድም የለም። አወዳሽና ሞጋሽ ያልሆነው ሰው በአገሪቱ መኖር እንደማይችል ለእስራት፣ ለሞትና ለስደት የተዳረጉት ጋዜጠኞችና ፖለቲከኞች ምስክር ናቸው። ደርግም ያደረገው ይህንኑ ነው። ትናንት መግለጫውን ላወጡት ጠቅላይ ሚኒስትሩ መቅረብ ያለበትም ጥያቄ ለሰላማዊ የፖለቲካ መድረኮች የነፈገው ደርግን መታገል ልክ ከነበረ እርስዎን መታገል ነውር የሚሆነው ለምንድን ነው የሚል ነው። እንዲያም ሆኖ በደርግና በአብይ አህመድ መካከል ያለውን ልዩነት በጥንቃቄ የመረመረ ማንም ሰው መሰረታዊ ልዩነቶችን ነቅሶ ማውጣቱ አይቀርም። ቢያንስ ደርግ አገሩን በውጭ ወራሪ አላስጠቃም። ኑ መሬታችሁን ውሰዱ እያለ የኢትዮጵያን ግዛት አይሰጥም። ኑ ሕዝቤን አጫርሱኝ ብሎ ጎረቤቶቹን አይጋብዝም። ደርግ ሰራዊቱን የሚያሰማራው የአገርን ግዛታዊ አንድነት ለመጠበቅ በሚል እንጂ አንድን የሆነን ብሔር መርጦ በመውጋት የአንድን ሰው ስልጣን ለማጽናት በሚል አልነበረም። ደርግ ብሔረሰቦችን በፈረቃ እየለየ አያጠቃም። ትናንት ማታ ሰላማዊና ህጋዊ መድረኮችን የዘጋው ደርግን መታገል ተገቢ ነበር ያሉት ጠቅላይ ሚኒስትሩ ከ2 ሳምንት በፊት ደግሞ ደርግን ራሱን መዋጋት ተገቢ ነበር ወይ ብሎ ህዝቡ እንዲጠይቅ የሚጠይቅ መግለጫ አውጥተው ነበር።
በተጨማሪም የተደረጉ ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ ባስተላለፉት መልእክት አጽንኦት ሰጥተዋል።
ኢትዮጵያን የሚመሯት አብይ እንዲህ ያሉ አይነተ ብዙ ናቸው። ከ2 ሳምንት በፊት የትግራይ ህዝብ ደርግን ከሚታገል ይልቅ ሌላ አማራጭ አልነበረም ወይ ብሎ ይጠይቅ ሲሉ የነበሩት አንደኛው አብይ ትናንት ደግሞ ደርግን በትጥቅ ትግል ከመታገል ውጪ አማራጭ አልነበረም ብለው መልሱን ይዘው መጥተዋል። በትግራይ ህዝብ ልጆች ትግል በተዘረጋ ስርዓት ላይ ጠቅላይ ሚኒስትር የሆኑት የድሮ አብዮት የዘንድሮ አብይ ትናንት ባወጡት መግለጫ ላይ የትግራይ ህዝብ በየካቲት 11 የለኮሰው ትግል እጅግ አስፈላጊ እንደነበር ሲገልጹ ቢደመጡም ከ3 ዓመታት በፊት ግን ህዝቡ ቆም ብሎ ማሰብ አለበት፣ መታገሉ ልክ ነበር ወይ ብለው ይጠይቃሉ።
17 ዓመት ታገሉ፣ በ10 ሺዎች ሞተ። ከዛ መንግስት ተኮነ፣ የሆነ ዓመት ተቆየ። ከዛ ከመንግስትነት ተወረደ። አሁንም ሰዎች ሞቱ። ደምረህ ስታይ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድነው ያገኘነው? ልጆቻችንን ገብረን ጊዜያችንን አጥፍተን ያ ሁሉ መከራ አይተን ከግማሽ century በኋላ ምንም ለውጥ ከሌለ the whole የትግሉ ሐሳብ ምንድነው ፍሬ ብሎ ቆም ብለው reflect ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን።
ትናንት ምሽት በትግርኛ መግለጫ ያወጡት አብይና ከ3 ዓመታት በፊት በአርሲ የአንድ እርሻ ማሳ ውስጥ ቆመው የሚያወሩት አብይ እንዲህ የተለያዩ ሐሳቦችን የሚያነሱ ግን አንድ ሰው ናቸው። የትናንቱ አብይ ደርግን በትጥቅ መዋጋት ተገቢ ነበር ብለው የሚያምኑ ሲሆኑ የታች አምነው አብይ ግን ደርግን ተዋግቼ ምን አመጣሁ ብሎ የትግራይ ህዝብ መጠየቅ አለበት ብለው የሚናገሩ ነበሩ። በእርግጥ የትግራይ ህዝብ ትግል እሳቸው ከበሻሻ ተነስተው 4 ኪሎ የሚገቡበትን፣ ድህነትን አራግፈው ቢሊዮነር የሚሆኑበትን፣ ከዚያም 1 ሚሊዮን የትግራይን ህዝብ የሚገድሉበትን ስርዓት ዘርግቶላቸዋል። ያ ሁሉ ውለታው ተዘንግቶም በጠላትነት ተፈርጆ ህዝቡ ዛሬም ተሳዳጅ ሆኗል። ከአንድ ሳምንት በፊት የነበሩት አብይ ህወሓትን ከየትኛውም የፖለቲካ እንቅስቃሴ እንዲታገድ በምርጫ ቦርድ በኩል ክልከላ የሚያወጡ ነበሩ። የትናንት ማታው አብይ ደግሞ የህወሓትን ምስረታ ምክንያት በማድረግ የእንኳን አደረሳችሁ መልእክት የሚጽፉ ናቸው። ምንም እንኳን በህወሓት ትጥቅ ትግል በተመሰረተ ስርዓት ላይ ጠቅላይ ሚኒስትር ቢሆኑም እሳቸው በድርጅቱ ዝግጅቶች ላይና ታሪክ ላይ ጥላቻና የጥፋት ዘመቻ ሲያደርጉ እንጂ እንደ ትናንቱ ያለ መግለጫ ሲያወጡ አይታወቁም። ከ5 ዓመታት በፊት የህወሓት 45ኛ ዓመት ሲከበር አብይ የትግራይ ተወላጆችን በማንነታቸው እየመረጡ ያሰሩበት፣ የቀንጅብና ጸጉረ ልውጥ የሚባሉ ቅድመ ጦርነት ፕሮፓጋንዳዎችን ለህዝብ የሰጡበት፣ ከኢሳያስ አፈወርቂ ጋር ፍቅር በፍቅር ሆነው ሴራ የሚሸርቡበት ነበር። በዚህም በርካታ የትግራይ ተወላጆችን ዘራፊና ገራፊ ብለው አስረው ነበር። እናም የህወሓት 45ኛ ዓመቱ ዋዜማ ላይ የካቲት 10 2012 አንድ ድራማ ይዘው ተከሰቱ። የድራማው መሪ ተዋናይ ራሳቸው አብይ ሲሆኑ እነ አብርሃም በላይ፣ እነ ንጉሱ ጥላሁን፣ የወቅቱ ፍትህ ሚኒስትር ብርሃኑ ጸጋና ሌሎች ደግሞ ደጋፊ ገጸ ባህሪውን ይጫወቱ ነበር። ከዚያም አብርሃም በላይ የታሰሩ የትግራይ ተወላጆች እንዲፈቱልን ክቡርነቶን እንጠይቃለን ብለው ሲናገሩ፣ አብይ ደግሞ አማሮችስ ጥያቄ የላችሁም ወይ ይላሉ። ከዚያም ንጉሱ ጥላሁን አሉን እንጂ ብለው እናምባቸውን በመግደል ያሰሯቸውን እነ ክርስቲያን ታደለን እንዲፈቱ ጠየቁ። ከዚያም ጠቅላይ ሚኒስትሩ የቀረበላቸውን ጥያቄ ተቀብለው ለብርሃኑ ጸጋይ ትዕዛዝ ሲሰጡ ይሰማሉ። ድራማውን በካሜራ የቀረጹት እነ ፋና ደግሞ እንዲህ ይዘግባሉ።
ከለውጡ በኋላ የታሰሩ ዜጎች ክስ ቢቋረጥ እና ጉዳዩ የእርቅና የይቅር ባይነት ማሳያ ተደርጎ ቢወሰድ ከትናንት ተምረን ነገን በተስፋ እንድንመለከት ስለሚረዳን ይህንን ጥያቄ በአዎንታ እንዲመልሱልን ከፍ ባለ ትህትና እናቀርባለን።
በሆደ ሰፊነት በቻይነት መታለፍ ያለባቸው ጉዳዮች በአማራ ክልልም ያሉና የሚስተዋሉ ስለሆነ ምህረት ቢደረግ ቢታይ።
በፍጥነት አቃቢ ሕግ በቀረበው ጥያቄ መሰረት አይቶ እልባት እንዲሰጥ ይደረጋል።
ከ5 ዓመታት በፊት በህወሓት 45ኛ ዓመት ዋዜማ የካቲት 10 2012 የትግራይ ተወላጆችን መፍታት የአብይ አማሮችንና የወቅቱን መንጋ ደጋፊ ያስቆጣል ስለተባለ ይኸው አማራን ፈታሁ ለማለት ወትሮንም ቢሆን ባልዋሉበት የታሰሩት እነ ክርስቲያን ታደለ ተፈቱ። በማንነታቸው ብቻ ተወንጅለው ትግሬ ዘራፊና ገራፊ ተብለው በተለይም ከሜቴክ ቢሮ ተለቃቅመው የታሰሩ የትግራይ ተወላጆችም ከእስር ወጡ። በህወሓት 50ኛ ዓመት ላይ ግን መላ ትግራይን እስር ቤት አድርገው የትግራይ ህዝብ ታግሎ ባመጣው ስርዓት ላይ ሆነው ዛቻና ማስፈራሪያ አዘል መግለጫቸውን በእንኳን አደረሳችሁ ሰበብ ያወጣሉ። ደርግን መታገል ተገቢ ነበር ይሉና በአሁኑ ወቅት እሳቸውን መታገል ተገቢ ያለመሆኑንም ይጠቁማሉ። ደርግ ከልክሎት እሳቸው የፈቀዱት መብት፣ ደርግ ፈጽሞት እሳቸው ያላደረጉት ወንጀል የትኛው እንደሆነ ግን አያነሱም። ግንቦት 20 እንዳይዘከር የሚከለክል አዋጅ እያወጡ ለግንቦት 20 ምክንያት የሆነውን የካቲት 11ን ግን ያወድሳሉ። አብይነት እንዲህ ያለ መርህ አልባነት ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።